ነገር አለ። ያንን ነገር እየፈራ ነው፣ እያንከባለል ነው እንኖራለን። መፍትሄ ወይም አራት ነጥብ ያልተሰጣቸው ችግሮች፣ ያልተፈቱ ችግሮች ሁል ጊዜ የጭንቀታችን መንስኤዎች ሆነው ሲያስጨንቁ ይኖራሉ። ይህንን እናብራራው። አንድ ችግር ሲመጣ አትፍሩት፣ ተጋፈጡት። የፈለገ አይነት ችግር ይሁን፣ ችግርን በችግር መፍታት አያስፈልግም። ችግርን በመፍትሄ መፍታት። ለምሳሌ አንድ ሰው እኔ እኮ እንዲህ አይነት በሽታ አለብኝ ብሎ ይፈራል። ብመረመር ይሄ በሽታ ይገኝብኛል እያለ ያንን በሽታ ዝም ብሎ እየፈራ ከሚኖር፣ ሁል ጊዜ የቤት ስራ ከሚሆንበት አንድ ቀን ሄዶ ተመርምሮ ቁርጡን ማወቅ። በሽታው ካለበት መፍትሄ ይፈልጋል። ጸበል ነው። ሐኪሞች የእግዚአብሔርን ጥበብ ተጠቅመው ነው የሚያድኑኝ። ለሌላው ሰው ደግሞ እንዴት መሆን እችላለሁ? ለልጆቼ እንዴት መሆን እችላለሁ? በሽታው የሚጠላው ነገር ምንድን ነው የሚለውን መፍትሄ ለመስጠት ያንን ነገር ሳይፈራ መጋፈጥ። ካለበለዚያ ከባድ ነው። አንድ ሌባ ተይዞ እጅ ከፍንጅ ተፈርዶበት ወይ ካልታሰረ ወይ ነፃ ካልወጣ በፍርድ ቤት ሌብነቱን ካወቀ ሁል ጊዜ ፖሊስ ባየ ቁጥር እኔን ሊይዝ ነው የመጣው እያለ ሲጨነቅ ይኖራል። ከዛ ይልቅ ያንን በደሉን አምኖ እጁን ሰጥቶ ግን ይሄን አድርጌያለሁ ቢል ነፃ ይወጣል። በኩርድ ሀገር አንድ የሚባል አባባል አለ። የንጉሥ ልጅና አንዲት ልዕልት አለች። የንጉሥ ልጅ ናት። አንድ ብቸኛ ልጁ ናት። ንጉሡ በጣም ይወዳታል። መቼ ነው አግብታ ለወግ ማዕረግ በቅታ የልጅ ልጅ የምታሳየኝ? ዘርቶ መቃም ወልዶ መሳም መልካም ነውና ፍሬዋን የማየው መቼ ነው ይላል።